ሰላም ጤና ይስጥልን፣ እንደምናላችሁ ውድ የአርማቲው ቤተሰቦች፣ ለሰዓቱ የደራረሱንን መረጃዎች ወደ እናንተ ማድረስ ጀምረናል። ዋና ዋናዎቹን እናስቀድም። ብርጋዴር ጄኔራል ተፈራ ማሞ ዛሬ ፍርድ ቤት ይቀርባሉ። ጄኔራሉ አዲስ አበባ ከተማ ውስጥ ከተያዙ በኋላ ስለደረሰባቸው ነገርና አሁን ስላሉበት ሁኔታ ለቅርብ ሰዎቻቸው መረጃውን ሰጥተዋል። ከጠበቃቸውና ከባለቤታቸው የተሰሙትን መረጃዎች አስቀድመን የምናስደምጣችሁ ይሆናል። አቶ እስክንድር ነጋ በአሜሪካን ሀገር እንዳሉ ይታወቃል። ህዝባዊ ውይይቶችንና ሌሎች ተያያዥ ጉዳዮችን ለማከናወን በሚል ወደ አሜሪካ ያቀኑት አቶ እስክንድር ነጋ በኦሮሚያ ክልል እየተደረገ ነው ያሉትን ዘር ተኮር ጥቃት ለማስቆም ከተባበሩት መንግስታት ድርጅት ተወካዮች ጋር መክረዋል። አቶ እስክንድር በዚህ ምክክራቸው ላይ ምን ምን ነጥቦችን አነሱ? የመረጃ ሰዓታችን በስፋት የሚዳስሰው ጉዳይ ነው። ኢትዮጵያ በውስጥ ስደተኞች ቁጥር ከዓለም አንደኛ ሆናለች። ጦርነትና ግጭት የዕለት ዜናዋ በሆነባት ሀገር ኢትዮጵያ የተፈናቃዮች ቁጥር በዚህን ያክል መጠን ማሻቀቡ ድንጋጤን የፈጠረ ሆኗል። ዝርዝር መረጃዎች ያጠናቀርንበት ሌላኛው ጉዳያችን ነው። ፕሮፌሰር በየነ ጴጥሮስ ህወሓትን እብድ ድርጅት ብለውታል። ፕሮፌሰሩ በወቅታዊ ጉዳዮች ላይ በሰጡት ማብራሪያ የሰሞኑ የህወሓት የጦርነት ጉሰማ የእብደቱ ጥግ ማሳያ ነው ሲሉ ገልጸውታል። ወደ ቤተሰቦቻችን የእነዚህን ዋና ዋና ጉዳዮች ዝርዝር አሁን ወደ እናንተ ማድረስ የምንጀምር ይሆናል። አብራችሁን ስትቆዩ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ፣ ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን ወደ ዝርዝር ጉዳዮቹ እናልፋለን። አብራችሁን ቆዩም። ብርጋዴር ጄኔራል ተፈራ ማሞ አዲስ አበባ ላይ ሲያዙ መደብደባቸውን ተናግረዋል። ጄኔራል ተፈራ ማሞ ለ2 ቀናት ጨለማ ቤት ውስጥ ታስረው እንደነበርና አፈና እንደተፈጸመባቸው መናገራቸውን ጠበቃቸው አቶ ሸጋው አለበልም ተናግረዋል። ድብደባ ተፈጽሞባቸው እንደነበርና አዲስ አበባ ላይ በያዟቸው ሰዎች በቡጢ መመታታቸውን አሁን በሚገኙበት ባህር ዳር 9ኛ ፖሊስ ጣቢያ ለጠየቋቸው ቤተሰብ መናገራቸውን እንደሰሙ ባለቤታቸው ወይዘሮ መነን ኃይሌም ተናግረዋል። ከጅምሩ በህጋዊ አካሄድና በህግ ትጠረጠራለህ በሚል ሊያዙ ሲገባ የእስራት ሂደቱን ባልጠበቀ ሁናቴ በመያዛቸው አፈና እንደተፈጸመባቸው መናገራቸውን ከጠበቃቸው የተገኘው መረጃ ያመላክታል። ብርጋዴር ጄኔራል ተፈራ ማሞ ከተያዙ ጀምሮ ቃል አለመስጠታቸውን፣ የተጠረጠሩበትም እንዳልተነገራቸውና ፍርድ ቤት አለመቅረባቸውንም ጠበቃቸው አብራርተዋል። የዋስትና መብት እንደጠየቁላቸውና የዋስትናቸው ጉዳይ ቀጠሮም ዛሬ እንደሆነ ጠበቃቸው አቶ ሸጋው ጨምረው ተናግረዋል። ግንቦት 8 ቀን 2014 ዓ.ም ከቀኑ 10 ሰዓት ላይ ሲቪል የለበሱ ደህንነቶች የመኪና መንገድ ዘግተው ከከበቧቸው በኋላም በርከት ብለው አስገድደው ተሽከርካሪ ውስጥ እንዳስገቧቸው ነግረውኛል ያሉት ጠበቃው፣ ተሽከርካሪ ውስጥ ግባ አልገባም በሚል ኃይል እንደተጠቀሙና መጠነኛ ቢሆንም የእጅ ነገር እንዳረፈባቸው እንደተናገሩም ጠበቃው አብራርተዋል። ከተያዙበት ዕለት ጀምሮም ለ2 ቀናት ምድር ቤት በጨለማ ውስጥ ብቻቸውን እንዳደሩና ይህም ትክክል እንዳልሆነ፣ ቀጥሎ በተሽከርካሪ ወደ ቢሾፍቱ ተወስደው ከዚያም በሄሊኮፕተር ወደ ባህር ዳር መወሰዳቸውንና ለእሳቸው ተብሎ ሄሊኮፕተር ተመድበው መወሰዳቸው የመንግስትን ሀብት ማባከን መሆኑን እንደሚያምኑም እንደነገሯቸው ጠበቃቸው ገልጸዋል። ጠበቃቸው ሸጋው አክለውም ባህር ዳር 9ኛ ፖሊስ ጣቢያ ማናቸውም እስረኛ በሚጠየቅበት ሁናቴም መብታቸውን እንዲገለገሉ ተደርጓል ብለዋል። ብርጋዴር ጄኔራል ተፈራ ማሞ ወንጀል እንዳልፈጸሙ ለጠበቃቸው እንደነገሯቸውና የመናገር ነጻነታቸውን ተጠቅመው ሚዲያ ላይ በዋለ ጉዳይ እንዲሁም ቅሬታ ያላቸው አካላት አስረውኝ ይሆናል የሚል እምነት እንዳላቸው ተናግረዋል። ደንበኛቸው ከተያዙ ጀምሮ ቃል አለመስጠታቸውን፣ የተጠረጠሩበትም እንዳልተነገራቸውና ፍርድ ቤት አለመቅረባቸውን ያነሱት ጠበቃው እነዚህ ሕገ መንግስታዊ መብቶቻቸው በመጣሳቸው ቅሬታ እንዳላቸውም ገልጸውልኛል ብለዋል። ግለሰቡ በማረሚያ ቤት ውስጥ በተረጋጋ ሁኔታ ይገኛሉ ተብሏል። የባልደራስ አመራሮች ከተባበሩ መንግስታት የጄኖሳይድና የሰብአዊ መብት ኃላፊዎች ጋር ተነጋገሩ። በአሜሪካ ዋሽንግተን ዲሲ የሚገኙት የባልደራሱ ፕሬዝዳንት እስክንድር ነጋ፣ የሰብአዊ መብት ተከራካሪዎቹ ጽጌረዳ ሙሉጌታ፣ ዶክተር ዮሐንስ ገብረ መስቀልና ስቴፋን ቦርነር በኦሮሚያ ክልል በንጹሐን ላይ እየተፈጸመ ስለሚገኘው የዘር ፍጅት በኒውዮርክ ከሚገኘው የተባበሩት መንግስታት ድርጅት ኃላፊዎች ጋር ተወያይተዋል። በመንግስታቱ ድርጅት ዋና ጽሕፈት ቤት በተደረገው ውይይት የጄኖሳይድና የሰብአዊ መብት ጥሰቶችን የሚከታተሉ ኃላፊዎች ተገኝተዋል። እነ እስክንድር ነጋ ጉዳዩን ሲያስረዱም እኛ የምንለውን ከመስማት ይልቅ ኢትዮጵያ ውስጥ ያሉ የጥቃቱ ሰለባዎችን በቀጥታ ልታዳምጡ ይገባል በማለት ወደ ኢትዮጵያ ደውለው አንድ ተፈናቃይ በቀጥታ የደረሰባቸውን በአስተርጓሚ አስረድተዋል።
የጥቃት ሰለባው ሲናገሩ አንዲት እርጉዝ ሴት ተኝታ የነበረችበት ቤት ውስጥ በመግባት የኦነግ ሸኔ ታጣቂዎች ሆዷን ተርትረው እንደገደሏት፣ አንድ ሙስሊም አማራ በአሰቃቂ ሁኔታ ከተገደለም በኋላ ሬሳውን እንዳቃጠሉት፣ አንዲት እናትም በጉርብትና በሚያውቁት አንድ የኦነግ ሸኔ ታጣቂ በአሰቃቂ ሁኔታ መገደላቸውን አስረድተዋል። ይህ ሁሉ ሲሆን የኦሮሚያ ክልል መስተዳደር ባለስልጣናት በጥቃቱ እንደሚተባበሩም ገልጸዋል። ከዚህ በኋላ አስተያየት የሰጡት እስክንድር ነጋም እነዚህ ጥቃቶች የመንግስት ኃላፊዎች እጅና ጓንት ሆነው ጥቃት ባይሰነዝሩ ኖሮ ወደ እናንተ መምጣት ባላስፈለገን፣ ለመንግስት አቤቱታ ማለት ባለመቻላችን ግን ወደ እናንተ ለመምጣት ተገደናል። ሁኔታዎች በዚህ ከቀጠሉ እንደ ሩዋንዳ በመንግስት ኃይሎች የታገዘ መጠነ ሰፊ የዘር ጭፍጨፋ በኦሮሚያ ክልል መፈጸሙ አይቀሬ ነው። ጄኖሳይድ በኢትዮጵያ የተለያዩ አካባቢዎች ተፈጽመዋል ወይም እየተፈጸሙ ነው ቢባልም በኦሮሚያ ያለው ግን እጅግ አደገኛ መሆኑንና መጠነ ሰፊ ጉዳት ሊያደርስ የሚችል መሆኑ ሊታወቅ ይገባል። የኦሮሚያው በተለየ መንገድ ታይቶ በተለየ ሁኔታ ጉዳዩም ተመርምሮ በአፋጣኝ ሁኔታ እርምጃ ሊወሰድ ይገባል። ይህንን ስናመለክት ለሁለተኛ ጊዜ መሆኑ ነው። ጉዳዩ ከቀን ወደ ቀን እየባሰ ነው ብለዋል። የተባበሩት መንግስታት ኃላፊዎች በበኩላቸው የጥቃት ሰለባውን የምስክርነት ቃል ስምና አድራሻ እንዲሁም የስልክ ቁጥር ከተቀበሉ በኋላ በራሳቸው መንገድ አጣርተው ሪፖርት እንደሚያቀርቡ ቃል ገብተዋል። እነ እስክንድር በበኩላቸው በሺዎች የሚቆጠሩ ምስክሮች አሉ፣ እነሱን ሁሉ ማቅረብ እንችላለንም ብለዋል። ኢትዮጵያ ከ5 ሚሊዮን በላይ የአገር ውስጥ ተፈናቃዮችን በመያዝ በዓለም ከፍተኛ ቁጥር ያላቸው ተፈናቃዮች ያሉባት ሀገር ሆነች። Inter Displacement Monitoring Center የተባለው ተቋም የአውሮፓውያኑ 2021 ማብቂያ ላይ በመላው ዓለም የአገር ውስጥ ተፈናቃዮች ቁጥር 59.1 ሚሊዮን መድረሱን ገልጿል። እንደ ኢትዮጵያ ሁሉ አፍጋኒስታን፣ ሶሪያ እና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ያሉ ሀገራት ደግሞ በርካታ የሀገር ውስጥ ተፈናቃዮች የሚገኙባቸው ሀገራት ናቸው። በዓለም ላይ በርካታ የሀገር ውስጥ ተፈናቃዮች የሚገኙት ከሰሃራ በታች ባሉ ሀገራት ሲሆን በኢትዮጵያ ብቻ የተመዘገበው 5 ሚሊዮን የተፈናቃይ ሕዝብ ቁጥር በአንድ ሀገር የተመዘገበው ትልቁ አሃዝ ሆኗል ተብሏል። በትግራይ ክልል ተቀስቅሶ አጎራባች ወደሆኑት አማራና አፋር ክልሎች ተሸጋግሮ የነበረው የሰሜን ኢትዮጵያው ጦርነት በሚሊዮን የሚቆጠሩ ሰዎችን ከቀያቸው ማፈናቀሉ ይታወቃል። ይህንን ጦርነት ተከትሎ በትግራይ፣ በአማራና በአፋር ክልሎች የተፈናቀሉ ሰዎች ቁጥር በሚሊዮኖች የሚቆጠሩ መሆናቸውን የተባበሩት መንግስታት ድርጅት ገልጾ ነበረም። ከሰሃራ በታች ባሉ ሀገራት ከግጭት ጋር ተያይዞ የተፈናቀሉ ሰዎች ቁጥር 11.6 ሚሊዮን ህዝብ ሲሆን ከተፈጥሮ አደጋ ጋር በተያያዘ ደግሞ 2.6 ሚሊዮን ህዝብ ቀየውን ጥሎ ለመሰደድ ተገዷል። ዲሞክራቲክ ሪፐብሊክ ኮንጎ፣ አፍጋኒስታንና ማይናማር እንደ አውሮፓውያኑ አቆጣጠር በ2021 ላይ ከፍተኛ የአገር ውስጥ ተፈናቃዮችን በመመዝገባቸው የአገር ውስጥ ተፈናቃዮችን ቁጥር የሚከታተለው ማዕከል ገልጿል። ምንም እንኳን በመካከለኛው ምስራቅና በሰሜን አፍሪካ በሚገኙ ሀገራት የአገር ውስጥ ተፈናቃዮች ቁጥር በ10 ዓመታት ውስጥ ለመጀመሪያ ጊዜ ቢቀንስም አሁንም በቀጠናው ተፈናቅለው የሚገኙ ሰዎች ቁጥር አሳሳቢ ነው። ሪፖርቱን ያወጣውን ተቋም በገንዘብ የሚደግፈው የኖርዌው Refugee Council ዋና ጸሐፊ ያን ኢንግላንድ አሁን በዓለማችን ያለው ሁኔታ የበለጠ አሳሳቢ በመሆኑም የተፈናቃዮች ቁጥር እንዲጨምር አድርጎታልም ብለዋል። ዋና ጸሐፊው ይህ ሪፖርት በዩክሬን የተፈናቀሉ 8 ሚሊዮን ሰዎችን እንደማይጨምር አስታውሰው የዓለም መሪዎች የሰው ልጆችን ስቃይ መቅረፍ እንዲቻላቸው ግጭቶችን መግታት ስለሚቻልበት ሁኔታ መሰረታዊ የሆነ አስተሳሰብ ለውጥ ማምጣት ይኖርባቸዋልም ብለዋል። የተፈናቃይ ሰዎችን ሕይወት አጣብቂኝ ውስጥ የከተቱ ችግሮችን ለመፍታት የሰላም ግንባታና የልማት ስራዎች ያስፈልጋሉ ብለዋል። እንደ ሪፖርቱ ከሆነ ከግጭት ቀጥሎ ሰዎች ከቀያቸው እንዲፈናቀሉ እያደረገ ያለው ዋነኛ ምክንያት ከአየር ጸባይ ጋር ተያይዞ የሚከሰቱ አደጋዎች ናቸው። እንደ አውሮፓውያን አቆጣጠር በ2021 ከተመዘገበው የአገር ውስጥ ተፈናቃዮች መካከል 23.7 ሚሊዮን የሚሆኑት ቀያቸውን ጥሎ የሸሹት ተፈጥሯዊ በሆኑ አደጋዎች ሳቢያ ነው። ግጭት ከተፈጥሯዊ አደጋ ጋር በመደማመር በርካታ ሀገራት በርካቶችን አፈናቅለዋል። የኮቪድ-19 ስርጭትም የተፈናቃዮች ሕይወት ከባድ አድርጎታል። በዓለማችን ላይ ከተመዘገቡት የሀገር ውስጥ ተፈናቃዮች መካከል ከ25 ሚሊዮን የማያንሱት ዕድሜያቸው ከ15 ዓመት በታች ነው። ለወትሮው በሩጫው መድረክ ከዓለም አንደኛና ሁለተኛ ስትባል የከረመችው ኢትዮጵያ አሁን ደግሞ በአገር ውስጥ ተፈናቃዮች ቁጥር የዓለም የመሪነት ደረጃ መያዟም እጅግ ድንጋጤን የፈጠረ ጉዳይ ሆኗል። በነገራችን ላይ ይህ ቁጥር የዩክሬኑን 8 ሚሊዮን ተፈናቃዮች ያላካተተ መሆኑን ልብ ይሏል።
ህወሓት ከጦርነት ጉዳቱ ሳያገግም ለሌላ ጦርነት መዘጋጀቱ የእብደቱ ሁኔታ ከፍተኛ ደረጃ መድረሱን ያመላክታል አሉ ፕሮፌሰር በየነ ጴጥሮስ። ፕሮፌሰር በየነ ጴጥሮስ በሰጡት አስተያየት ቀደም ሲል ህወሓት በለኮሰው ጦርነት በሁለቱም ወገን በተለየ መልኩ ደግሞ የትግራይ ወጣት ላይ የደረሰውን ጉዳት ግምት ውስጥ ሳያስገባም እንደገና ህዝቡን ለጦርነት መቀስቀሱ ድርጅቱ በጦርነት አዙሪት ውስጥ የመኖር ፍላጎት እንዳለው ማሳያ ነው። እንደ ፕሮፌሰሩ ማብራሪያ ህወሓት እያደረገ ያለው የጦርነት አዋጅ አቅም ኖሮት እንደገና በኃይል ወደ ስልጣን ለመመለስ ሳይሆን በብዙ መልኩ እየተነፈገ ያለውን የዓለም አቀፉ ማህበረሰብ ትኩረት ለመሳብ ነው። ቡድኑ በሴራና በድራማ እየተካነ በመሆኑም እንደ ልማዱ ጦርነት በመጫር መንግስት ያልተመጣጠነ እርምጃ በንጹሐን ዜጎች ላይ እንደወሰደና ሰብአዊ ቀውሶች እንደተፈጠሩ አድርጎ የዓለም ህዝብ ለማሳሳት አቅዶ እየተንቀሳቀሰ ነው። በመሆኑም የኢትዮጵያ መንግስት ከዚህ በፊት ከነበረው ሁኔታ በመማር እውነት ነፃ ያወጣኛል የሚለውን እሳቤውን በመቀየር የቡድኑን ሴራ የሚመጥን ስራ መስራት ይጠበቅበታል ያሉት ሊቀመንበሩም ከዚህ አንጻር እውነት መያዝ ብቻ ለአሸናፊነት ስለማያበቃም ለኢትዮጵያ የሚሟገቱ ወገኖች ማብዛትና ማሰለፍ ጠቃሚ መሆኑን መክረዋል። በእርግጥ ይላሉ ፕሮፌሰር በየነም፣ ከዚህ በፊት ህወሓት የአሜሪካ ከፍተኛ አመራሮች ሳይቀር በገንዘብና በአይነት በመግዛት ውሸትን እንደ እውነት በማስተጋባት ተሳክቶለታል። ዳሩ ግን ከጊዜ ቆይታ በኋላ የዓለም ሚዲያና የሰብአዊ መብት ድርጅቶች በክልሉ በመግባት ባደረጉት ምርመራና ምልከታ ውሸት ራቁቷን ቀርታለች ብለዋል። ውድ የአርማቲዩ ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ ያጠናቀናል። ከእኛ ጋር ለነበራቸው ቆይታም እጅግ አድርገን እናመሰግናለን። ሌሎች የቻናላችንን መረጃዎች በቀዳሚነት ማግኘት ይችሉ ዘንድ አርማቲዩብን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።